ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው በወቅታዊ ጉዳዮች ላይ ውይይት የምናደርግበት ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው ፕሮግራማችን በእስር የሰነበቱት ባልደረባዬ መዓዛ መሐመድና ጠበቃ አዲሱ ጌታነህ እዚህ ስቱዲዮ ይገኛሉ። ስለ እስር ቆይታቸውና ስለ ሀገራችን ወቅታዊ ጉዳዮች የምንወያይ ይሆናል። መልካም ቆይታ። ሰላም፣ እንዴት ናችሁ? በመጀመሪያ እንኳን እግዚአብሔር አስፈታችሁ፣ እንኳን ለቤታችሁ አበቃችሁ። እሺ፣ እንግዲህ በርዕሴ እንዳስተዋወቅኩት ዛሬ ከእናንተ ጋር ቆይታ የምናደርገው ስለ እስር ቆይታችሁና ሌሎች ወቅታዊ ጉዳዮችን አንስተን የምንወያይ ነው የሚሆነው። እስቲ መዓዛ ካንቺ ልጀምርና ስትያዥ የነበረው ሁኔታ እንዴት ነበር? የእስር ቆይታሽስ ምን ይመስላል የሚለውን አጫውችን።
አመሰግናለሁ ምስራቅ። እንግዲህ ለተመልካቾች ነው እንጂ ስያዝ የነበረበትን ሁኔታ እንዳጠቃላይ አንቺ በደንብ የምታውቂው ነው። ምክንያቱም አብረን ነበርን። በእርግጥ በወቅቱ የነበረው በተለያየ ሁኔታ ያሉ ሰዎች እየታሰሩ የነበረበት ወቅት ስለነበር የሚያስደነግጥና ምናልባት እኔ ጋር ሊመጣ አይችልም ወይም ልታሰር አልችልም የምንልበት ወቅት ላይ አልነበርንም። እያንዳንዱ በተለይ ከዚህ ከአማራ ፖለቲካ ጋር ተያይዞ ያገባኛል ብሎ የሚንቀሳቀስ፣ የሚናገር ወይም ይሄ ልክ ነው ያ አይደለም የሚል ሰው በሙሉ እየተሳደደ የሚታሰርበት ወቅት ነበር። ከእኔ ከታሰርኩበት ከ3 ቀን በፊት ጋዜጠኛ ተመስገን ደሳለኝ ታስሯል። ከዛ በፊትም አዲስም ታስሮ ነበር እና በብዙ መልኩ አእምሯችን ማን ነው መቼ ነው የሚለው ነገር አይታወቅም እንጂ አእምሯችን የተለየ ዝግጅት ነበረው ብዬ ነው የማስበው። እንደውም በተለያየ አጋጣሚ በተለይ ከዛ በፊት ጋዜጠኛ ጎበዜ ሲሳይ የታሰሩበት ወይም ታፍኖ የነበረበት መንገድ በጣም አስከፊ ስለነበር፣ የት እንዳለ አናቅም ስለነበር ብዙዎቻችን ጋር የነበረው ስጋት እስርን normal ማድረግ ነበር። እንደውም መታሰር ያሉበትን ቦታ የሚታወቅ ከሆነ ምልሽ normal እስከሚሆንብን ድረስ ነበር። ጀነራል ተፈራም ጉዳይ እንደዛ የምናስታውሰው ነበር። ከአዲስ አበባ ታፍነው ተወስዶ ምናምን የሚለው ነገር ስለነበር በብዙ መልኩ ያ በዛ ስጋት ውስጥ ነበርንና እኔ ስያዝ የነበረው ሁኔታ እንደምታስታውሹ ቤት ነበርን፣ አንቺ ቤት ነበርን። Actually እንደ ትላንትና ሲከታተሉን የነበሩትን ሰዎች ማየት ችለን ነበረ። ያው ምልሽ የምትደብቀሽ ወይም አምልጠሽ የምትሄጅበት እድል እንደዛ አይነት ስራ ሰርቻለሁ ብዬ ስለማላምን እንጂ already ቤታችን ድረስ አድርሰውን የተመለሱ ነበሩና ያው ጠዋት ላይ ከተኛንበት ነው በራችን የተንኳኳው። መታወቂያ አልያዙም፣ የፍርድ ቤትም ትዕዛዝ የላቸውም። በአጭሩ ግን የሲቪል የለበሱ ሶስት ክትትሎች ነበሩ። እንደገና ደግሞ already የፌዴራል ፖሊስ ዩኒፎርም የለበሱ ሰዎች ስለነበሩ ከዛ ውጭ ሌላ ምንም ልጠይቅ የምችው ነገር የለም። መታወቂያ ማሳየት አልፈለጉም። Already ዩኒፎርሙ አለ ስላሉ ማለት ነው። የሆነው ነገር እንደዚህ ነበረ። በኋላ ትንሽ weird የሚመስል ነገር የነበረው ቤታችን ውስጥ ነው፣ ቤት ውስጥ ነው ያገኙን። አንሄድም አላልንም። እሺ ነው ያልኩት። So ግን ቪዲዮ መቅረጽ፣ ፎቶ ማንሳት እንዲህ እንዲህ አይነት ነገሮች ነበሩ። በኋላ ላይ ከዛ ከሄድኩ በኋላ ወደ ሜክሲኮ ያለው አዲስ አበባ ፖሊስ፣ I mean ፌዴራል ፖሊስ ነበረ ይዘውን የሄዱት። እዛ ከሄድን በኋላ የሚረከባቸው ሰው አላገኙም። እንግዲህ እንደነገርኩሽ የፌዴራል ፖሊስ የለበሱ ሰዎች ናቸው። የሄድንበትን መኪና የፌዴራል ፖሊስ ነው። ግን እዛ ስንሄድ የሚረከባቸው ስላላገኙ በድጋሚ የወሰዱን ወደ አዲስ አበባ ፖሊስ ነው ማለት ነው። አዲስ አበባ ፖሊስ ከደረስን በኋላ በጣም የተለመደ ነው። ከዛም በፊት የታሰርኩ ጊዜ I think ወይ አይነጋገሩም ይሁን ወይ ደግሞ ፍላጎትም የላቸውም ይሁን አይታወቅም። Almost ጠዋት 2 ሰዓት አካባቢ የተያዝኩኝ እስከ ከሰዓት እስከ 8 ሰዓት 9 ሰዓት ድረስ የሚያናግረኝ ሰውም አይመጣም፣ የሚረከብም ሰው የለም። ቁጭ ነው የምትይው አንድ ቦታ ላይ። ከዛ በኋላ ነው እንደገና ትታሰር የሚለው ትዕዛዝ ሲመጣላቸው፣ ደብዳቤ ሲመጣላቸው እንደገና ወደ ቤት ፍተሻ ብለው እዛው እንደገና ሌሎች አጃቢ ፖሊሶችን ይዘው መኖሪያ ቤቴን አስፈተሽኩኝ ማለት ነው። ከዛ በኋላ እንግዲህ ብዙ ሰው የሚያውቀው የፍርድ ቤት process ነው የተካሄደው። ከ3 ቀን ነው ከ4 ቀን በኋላ በድጋሚ ደግሞ ቢሮ እንዳስፈትሽ የታዘዝኩበት ሁኔታ ነበር። ከዛ መተን ያንንም ለማስፈተሽ ተገደናል ማለት ነው። አጠቃላይ የነበረው የእስር ሂደት ይሄ ነበር የሚመስለው። ምስራቅ።
መልካም። እስቲ ግን የእስሩ ምክንያት ምንድን ነው ብለሽ የምትገምችው ነገር አለ ወይስ እነሱስ ያሉሽ ነገር ነበር ወይ? በእርግጥ ሕግ ማስከበር ሂደት ላይ ነኝ ይል ነበር መንግስት እና የዛ process አካል ነው ብለን እኛ እንገምታለን። ያንቺ እይታ ምንድን ነው?
Well፣ መንግስት ምን ብሎ ይጠራዋል ከሆነ ያው መንግስት የሚጠራው የህግ ማስከበር ላይ ነኝ ያለሁት ነው የሚለው። እንግዲህ መንግስት ህግ ሲያስከብር እንደዚህ ነው። ትግራይ ክልል ህግ ሲያስከብር ጦርነት ነው የሚያውጀው እና ከዛ በኋላ ደግሞ መልሰው እንዲህ አይነት ሁኔታ ውስጥ ያሉበትን ሁኔታ እናውቃለን። የህግ ማስከበሩ ሂደት ሲጀመር እንደዛ ተብሎ ተጀመረ። ከዛ እንዴት ብሎ እንዳለቀ የምናውቀው ነው። አማራ ክልል ላይ ያለውን ጉዳይ ደግሞ በደንብ በመግለጫ የህግ ማስከበር ዘመቻ ላይ ነን ያሉት የህግ ማስከበር ዘመቻ ነው የሚለውን ደግሞ ተቀብለው of course የእኛንም እስር ከዛ ጋር አብረው የሚያያይዙ ብዙ ሰዎች ነበሩ። ህግ ማስከበር ዘመቻ ነው፣ ህግ መከበር ስላለበት ሰዎቹ መታሰር አለባቸው፣ እነ መዓዛ የሚሆኑ ሌሎችና አዲሱ መታሰር አለባቸው ህግ መከበር ስላለበት ብሎ እንዲታሰብ ተፈልጓል። ግን ዞሮ እኔ ከጠየቅሽኝ የኔ ደግሞ አቋም እስርሽን እንዴት ታይዋልሽ? የኔ ብቻ አይደለም፣ አሁን እንደው እንደ ግለሰብ ከኔ ጋር ስለምናወራ ነው እንጂ እንደ አጠቃላይ እስሩ ምን ነበረ ምክንያቱ? 19 የሚሆኑ ጋዜጠኞች አዲስ አበባ ላይ ታስረዋል። ሌሎች ቦታዎች ላይ ደግሞ ባህር ዳር ላይ በተለይ ደግሞ የት እንዳሉ እንኳን እስከማይታወቅበት ጊዜ ድረስ ፍርድ ቤት ያልቀረቡ፣ ከጦር መሪዎች ጀምሮ አክቲቪስት እስከሚባሉ እስከታች ድረስ ወርዶ ከዛ እንደገና ደግሞ ordinary citizen ከ4500 በላይ፣ ይሄ ቁጥር እንግዲህ መንግስት በራሱ ይፋ ያደረገው ቁጥር ማለት ነው። በዛ level የሚታሰሩ ሰዎች ህግ ለማስከበር ነው የሚል understanding ወይም የሚል መረዳት የለኝም እኔ። አላማው ከመጀመሪያውም ጀምሮ ምን ነበር ብሎ ማየት ያስፈልጋል። እስር አዲስ ነገር ሆኖ አይደለም። በኢትዮጵያ ፖለቲካ ከህወሀት ጊዜ ጀምሮ ተቃራኒ ሀሳብ ያላቸው ሰዎች ሁሉ ሲታሰሩ የተከረመበት ዘመን፣ በፖለቲካ ትግል ሂደት መታሰር መፈታት normal እስከሚመስለን ድረስ ነው ሰዎች ጋር ሁላችንም ጋር ያለው understanding ማለት ነው። ግን point ኡ ታስታውሺ ከሆነ ጦርነቱ በተለይ ከዚህ ከሰሜኑ ጦርነት ጋር ስለሚያያዝ ነው። የህግ ማስከበር ዘመቻ ተብሎ ከተጀመረበት ጊዜ ጀምሮ በግልጽ የሚታወቀው እኔም እንኳ አዲስ ጦርነቱን በመቃወም ነበር። ጦርነቱን መቃወም ማለት ግን ጦርነት አልደግፍም ስላልን የሚቀርልን ጉዳይ ሆኖ አይደለም። ጦርነት ስለደገፍሹ፣ ስለፈለግሹ፣ ስላልፈለግሹ አይደለም። አንዳንዴ ገፍቶ የሚመጣ ጦርነት አለ። ግን በተለይ አማራ ያልተዘጋጀበት ጦርነት ነው። ይሄን ጦርነት የሚያሸንፈው አካል ወይም መሸናነፍ ሊኖርም ላይኖርም ይችላል። አሁን ያለም ብዬ ስለማስብ ነው። ግን አሸነፍኩ ብሎ የሚያስበው አካል ተመልሶ አማራ ላይ እንደሚዘምት ይሄ ጊዜ እንደሚመጣ ያኔ በመናገራችን፣ ያኔ እንደው ሀሳባችንን በሶስት መስመር ስለገለጽን በተለየ ሁኔታ እንድንወገር፣ በተለየ ሁኔታ እንድንገደል፣ በተለየ ሁኔታ እንድንጠየቅ የሚፈልጉ ብዙ ሀሳቦችን እናስታውስ ነበር ሁላችንም። እና የዛ ሁሉ ድምር ውጤት ነው ዛሬ የሚመጣው እስር። ይሄ ዝም ብሎ ድንገት መጥቶ መንግስት ስለተበሳጨ ወይም ስለከፋው ወይም የሚይዘውን የሚጨብጠውን ስላጣ ብቻ የመጣ እስር አይደለም። ከዛ ጊዜ ጀምሮ ሲደመር እየመጣ በኋላ ላይ ጦርነቱ ቅድም እንዳልኩሽ ህግ ማስከበር ነው እንትና፣ if you remember እኮ ነገሩን የህግ ጉዳይ ለማስመሰል እኮ እነ ማናቸው አቶ ጌታቸው አሰፋ ላይ ሁሉ እኮ የፍርድ ቤት ደብዳቤ አውጥተናል፣ በጋዜጣ ተናግረናል፣ አምጧቸው እንዲህ አይነት እስኪመስለን ድረስ እንዲህ አይነት pretending ሲሰራ ነበረ። ያ ግን የት የት ሄዶ በምን መልኩ damage እንደሆነ፣ በምን መልኩ አማራ የሚባለው ስብስብ የፖለቲካ interest እንዳይኖረው፣ የፖለቲካ ውክልና እንዳይኖረው፣ ዝም ብሎ restless የሆነ ማህበረሰብ፣ ዝም ብሎ በተገኘውና በተሰጠው አጀንዳ ሁሉ የሚጮህ፣ የሚጮህ ብቻ አይደለም የሚሞት፣ የሚሞት ስንል የሚገደል ማለት ነው። እና እንደዛ አይነት ማህበረሰብ ሆኖ እንዲቀር ሲደረግ የነበረው ሂደት ዛሬ ተደምሮ መጥቶ የዛሬው የእስርም ውጤት ወይም ያየናቸው የእስር ጉዳዮችም ከዛ ጋር የተያያዙ፣ ያንን ደግሞ justify ሊያደርጉ የሚሞክሩት የነበሩት ግለሰቦች፣ ትላንትና መዓዛ ትሰቀልልን ሲሉ የነበሩ ሰዎች መጀመሪያ ታስራም አልጠገቡም፣ ታስራ ስትፈታም አልጠገቡም። አሁንም ደግሞ ህግ ማስከበር የሚለው ሲመጣ ህግ ማስከበር ከሆነ ስታዩ normal የሚመስል ነገር አሉ አይደል? ህግ ማስከበር ከሆነ አዲሱ ከህግ አይበልጥም፣ መዓዛ ከህግ አትበልጥም፣ ትታሰር no፣ ከትታሰር በላይ እንደውም ህግ እንዲከበር ትታሰር እኮ እኛ lucky ስለሆነ ነው። በነገራችን ላይ አዲስ አበባ ላይ ታስረን ቤተሰብ እየጠየቀን ፍርድ ቤት እየሄድን እየተቀናጣን ነበር። የ13 ዓመት ልጅ በጥይት የተገደለበት ነው። ያ ነው የህግ ማስከበር፣ ሰዎች support የሚያደርጉት ህግ ማስከበር ያ ነው። አሁን ስላልሞትን ነው እንደዚህ ተመጻድቀን ስለ ህግ ማስከበር ዘመቻ የምናወራው ወይም መንግስት ህግ እያስከበረ ነው የሚል ሽፋን ልንሰጥ የምንችለው ስላልሞትን ነው እንጂ የዚህ የ13 ዓመት ህፃን፣ እነዛ ያደረሱበት ያልታወቁ ወጣቶች በየቦታው ምን እንደሆኑ የማናውቃቸው ሞጣ ላይ የተገደሉት እነዛ ከ17 በላይ የሆኑ ወጣቶች ስለ ሕግ ማስከበር ነው የሞቱት ብለን justify እናደርጋለን ማለት ነው። እና በብዙ መልኩ የሚሰጠው justification እንደዚህ ነበር ብዬ ነው የተረዳሁት።
መልካም አዲሱ፣ ወደ አንተ ልምጣና እንግዲህ የእስሩን ሂደት በአብዛኛው መዓዛ ገልጸዋለች እና ምናልባት ከአንተ ጋር ማነሳው ጥያቄ የሚለየው የህግ ባለሙያ ስለሆንክ ሂደቱ ከህግ አንጻር እንዴት አየኸው የሚለውን ነገር ማንሳት ፈልጋለሁ። አያይዘህ ስለ እስራችሁ ሲነሳ አንዳንዶች ያው መንግስት ህግ ማስከበር አለበት፣ ይህም የህግ ማስከበሩ ሂደት ነው፣ አካል ነው ብለው የሚያስቡ አሉ። ሌሎች ደግሞ በህግ ማስከበር ስም አይከን የሆኑ ሰዎችን፣ ድምጻቸውን የሚያሰሙ ሰዎችን ማፈን ነው የሚሉም አሉና አነጋጋሪ መሆኑስ እንዴት አየኸው?
አመሰግናለሁ ምስራቅ። እንግዲህ ሁሉም ሰው አይቶታል አጠቃላይ የፍርድ ሂደቱን። ከዚህ በፊት የነበረው ተመሳሳይ አይነት ሂደት አለ። እንደው አሁን ለየት የሚለው ትንሽም ቢሆን በምርመራ ወቅት ያለው ነገር የተወሰነ የተሻሻለ ነገር አለ እንጂ መንግስት አንድ ነገር ሲያስብና አንድ የፖለቲካ ጫና ወይም የህዝብ ጥያቄ ሲመጣበት እነዚህ የፍትህ ተቋማትን እንደ ዋና መከላከያ አድርጎ የፖለቲካ ተቃውሞ ማፈኛ ተቋማት እንደሆኑ ከዚህ በፊት ያየነው ነው። አሁንም ሪፎርም ምናምን እየተባለ ፖሊስ ላይ ሪፎርም ሰርተናል፣ ፍትህ ስርዓቱ ላይ ከፍተኛ ሪፎርም እያካሄድ ነው በተባለበት ሰዓት የነበረው ነገር ግን ከዚህ በፊት የነበሩ trend ኦች የቀጠሉ ናቸው። ትንሽ የሚመስል ነገር አለ። ለምሳሌ ብርበራ እኛን ማስፈቀድ፣ ፍርድ ቤት ሄዶ ማስፈቀድ፣ በ48 ሰዓት ውስጥ እኛን ወደ ፍርድ ቤት ማቅረብ፣ እነዚህ የሚባሉ technical ነገሮችን ለማስተካከልና ቢያንስ ህግ የሚመስል ነገር አለ ለማስባል የተሞከረ ነገር አለ። ሌላውን ግን ስናየው ግን ብዙ ነገር አስቂኝ ነው እውነት ለመናገር። አንደኛ ምርመራ የሚጀምረው መጀመሪያ በወንጀል የተጠረጠረ ሰው እሱ ከመያዝ ካለመያዝ ጋር አይገናኝም። ምክንያቱም ካስፈለገ አንድ ሰው እኔ ሳልሰማ ሳላይ የፍርድ ቤትን ፍቃድ በመውሰድ የባንክ ቤት ያለውን የኔን ፋይናንስ ወይም የኔን ሂሳብ መመርመር ማየት ይችላሉ። እንደምታስታውሱት ደግሞ በየችሎቱ ሲነገር የነበረው social media ላይ ይህንን ይህንን ጽፈሃል፣ በፌስቡክ ገጽህ፣ ዩቲዩብ ላይ ወይም እዚህ ሮሃ ላይም ይህንን ተናግረሃል ነው። ያንን ለማለት እኛን ማሰር አያስፈልግም ነበር። ከፌስቡክ ላይ print ተደርጎ ነው። እናንተም ችሎት ላይ አይታችሁታል። መዓዛ እንደው መጀመሪያ አልታሰርሽም ነበር፣ ያን አይተሻል። የኔ ጋር የነበረው ፌስቡክ ላይ የምጽፋቸው ነገሮች ማንኛውም ነገር print ተደረገና ከምርመራ መዝገቡ ጋር ተያያዘ። ከዛ በኋላ ደግሞ አንድ ሁልጊዜ ይዘውት የሚዞሩ ሲዲ አለ እዚህ ጋር ያወራንበት፣ ያንን ሲዲን ያያያዙ። ይህንን ለማድረግ እኛን ማሰር አይጠበቅባቸው። መጀመሪያውንም ያን አድርገው ወንጀል የሚመስል ነገር ካለ መደበኛ ክስ ከሰው ህግ ማስከበር ነው፣ እነሱ እንደሚሉት ህግ ማስከበር። እና ሂደቱ ምንም እዚህ ግባ የሚባል ነገር አይደለም። ግን ካያያዙ ጀምሮ ለምሳሌ እኔ አሁን ሁለት የታጠቁ የፌዴራል ፖሊስ አባላትና ሶስት ደግሞ ሲቪል ልብስ የለበሱ፣ normal ልብስ የለበሱ ሰዎች ናቸው መጥተው ከምሰራበት ቢሮ የወሰዱኝ። ግን ይዘው የፌዴራል ፖሊስ አባላት ናቸው ይዘውኝ የመጡት፣ ያስረከቡኝ ለአዲስ አበባ ፖሊስ ነው። የአዲስ አበባ ፖሊስ የሚገርማችሁ ሶስት ጊዜ ወደ ታችና ወደ ላይ ወጥተናል ፎቁ ላይ። ማን ነው በሚዲያ ነው የሚከሰሰው ወይስ በምንድን ነው የሚከሰሰው እየተባለ እየተደዋወሉ ሁለቴ ሶስቴ ፎቅ ላይ እንደዚህ ወጥተናል። የሚረከበኝ ሰው አጥቼ ማለት ነው። እኔን የሚረከብ ሰው ጠፍቶ ከወሰዱ በኋላ ከጣቢያ። እና ያ ነገር በጣም አስቂኝ ነው እውነት ለመናገር ማለት ነው። ከዛ በኋላ በየቀኑ የሚጠይቁት መርማሪዎች ይዘው የሚመጡትን ነገር በእርግጥ እኔ እረዳለሁ መርማሪዎች ለምን ያን እንደሚያደርጉት፣ በምርመራ ወቅት የምናወራው ነገር ስለነበረ ያን ነገር ለምን እንደሚሆን እረዳለሁ። ግን ችሎት ላይ እንዳያቸዋቸው በየቀኑ ይዘውት የሚመጡ አዳዲስ ነገር ነው። Even አሁን እንደው ብዙ ሰው እንደው ከህግ አንጻር ሁከትና ብጥብጥ ለማስነሳት በአማራና በአፋር ነው የሚሉ፣ ለማስነሳት ከሆነ በህግ ሀሳብ አያስከስስም። ለማስነሳት ከሆነ፣ አስነስተዋል ከሆነ ደግሞ በአፋርና በአማራ ክልል ለተደረገ ሁከትና ብጥብጥ የአዲስ አበባ ፖሊስ በምንድን ነው የሚያገባው ስንል መልስ የላቸው። ግን ዋናው ዓላማው የእኛን ጉዳይ ቅድም መዓዛ ስትናገር እንደነበረ አሁን ይህ መንግስት ወይም ብልጽግና ምርጫ አድርጌ መንግስት መስርቼ የምፈልገውን ወደፊት አስፈጽማለሁ ሲል አንድ ኃይል አለ። አሁን ለምሳሌ ከህወሓት ጋር የሚደረገውንም ድርድር ከ international community ውም ወይም ከፈረንጆችም ጋር ባለው ነገር ወደ ነበረው ግንኙነቴን ወደ ነበረው መልሼ ወደፊት እሄዳለሁ ሲል በጦርነት የከረመ፣ ጥያቄዎቹ ያልተመለሱለት፣ በየቀኑ የሚገደል ማህበረሰብ አለ። እሱም አማራ ነው። ያንን የአማራ ጥያቄ አጀንዳው አድርጎ የረጅም ፕላን ቀርጾ መንግስት በሚፈልገው ሳይሆን የህዝቡን ጥያቄ ሊመለስ በሚችል ሁኔታ አንድ የተደራጀ ኃይል መጣ። ያ ኃይል ፋኖ ነው። ያንን ኃይል ደግሞ ማጥፋት ነበረበት። እንደተባለው በተደጋጋሚ ጊዜ ከብሔራዊ የደህንነት የብሔራዊ ሰላም ምክር ቤት እስከሚባለው ታስታውሱ ከሆነ ተመስገን ጥሩነህ አንድ መግለጫ ሲሰጥ መንግስት የሚመስል ከውጭና ከውስጥ የገንዘብ ድጋፍ ያላቸው ተገዳዳሪ ኃይል ለመፍጠር የሚመስል እንቅስቃሴ አለ በሚል ፈርጆ መንግስት ያን ኃይል ማጥፋት ይፈልግ ነበር። ስለዚህ ምን ያደርጋል መንግስት? ከዛ በኋላ የተቀየረና ደግሞ ታስታውስ ከሆነ ፓርላማም ላይ ጠቅላይ ሚኒስትሩ የተናገረው ምንድነው? ሀሽሽ የሚያዘዋውሩ፣ ሴቶችን የሚደፍሩ፣ ሰዎችን በቡድን የሚያግቱ ምናምን እያሉ ደግሞ ይህንን ኃይል በፕሮፓጋንዳ ህዝቡን አፍኖ እዚህ ፋኖ የሚባሉና ምልክት የአማራ ምልክት የሚባሉ ልጆችን ማጥፋት ይፈልግ ነበር። ስለዚህ የፕሮፓጋንዳ ብልጫ እንዳይወሰድበትና በድፍረት ይህንን ነገር እኔ የማታልለውና የማጭበረብረውን ነገር በድፍረት ይተቹኛል፣ ይገልጡብኛል፣ ለህዝብ ያሳዩብኛል የሚሉ ሰዎችን መያዝ ነበረበት። የዚህ ሁሉ ድምር ውጤት ነው እንግዲህ አማራ ክልልም ያን ያህል ሰው አክቲቪስትም በምንም በሚል የሚያዘው፣ እዚያ አዲስ አበባም የኛ መያዝ የዛ ውጤት ነው basically ለእንትኑ ማለት ነውና ዋናው ዓላማው ቅድም ያቀደው አለ። ይህን ኃይል ካላጠፋው ከህወሓት ጋርም በሚደረግ ድርድር ወደፊት ደግሞ ስልጣኔን በማንበርና ንግስናዬን በማስቀጠል በኩል በሚባለው ነገር ላይ ዋና ተገዳዳሪ ኃይሉ ነው የሚመጣብኝ ፋኖና ይሄ የተደራጀ የአማራ ወጣት ስለሆነ ይህንን በየትም በየትም ብለን በፕሮፓጋንዳም የበላይነት ወስደን ማጥፋት አለብን የሚል አቋም የያዙ ድርጊቱም ይዛ ነው። ምክንያቱም እንግዲህ ተደጋጋሚ ጊዜ የምንለው ነው። ቅድም እንዳልኩት ፓርላማ ላይም የተናገሩት ሴቶችን ይደፍራሉ፣ ሀሽሽ ያዘዋውራሉ፣ ኮንትሮባንድ ይነግዳሉ፣ ሰዎችን በቡድን ያግታሉ ነው የሚል። ክስ ሲመሰረት ግን ህገ መንግስቱን በኃይል ለመናድ ነው የሚል። እንግዲህ የተባለ እንግዲህ ፓርላማ ላይ በጠቅላይ ሚኒስትሩ የተነገረው ይሄ ነው። በአማራ ክልል መንግስትም በፕሬዚደንቱ በኩልም በኮሚኒኬሽኑ በኩልም የሚነገረው እነዚህ ቅድም ያልኳቸው አራት ነገሮች ነው። ፋኖ ይህንን ያደርጋል ይላሉ። ግን basically ክስ የተመሰረተባቸውን ስናይ አሁንም የመያዣ ትዕዛዝ ወጥቷል የሚባል ነገር አለ። እዛ ላይ የተቀመጠው ግን ህገ መንግስቱን በኃይል ለመናድ የጀነራል ተፈራ ማሞም ክስ ያ ነው። የእነ ትህትና በላይም የጊዜ ቀጠሮ የተጠየቀባቸው ይሄ ነው። ሌላ እስከዳር የሚባል እንዲሁ እዛው ባህር ዳር ያለ ልጅ አለ። እሱም ታስሯል። የእሱም ምርመራ የጊዜ ቀጠሮ የተጠየቀበት ህገ መንግስቱን ነው። አንዱም ቅድም ካልናቸው ወንጀሎች ውስጥ አንዱም የለበት። መጀመሪያ እነዚህ ልጆች ያደርጋሉ አያደርጉም አይደለም፣ ምንም ይሄ የታወቀ ነው። የምናውቃቸው ናቸው፣ ወንድሞቻችን ናቸው፣ ለረጅም ጊዜ የምናውቃቸው ናቸው። መጀመሪያም ከሆነም ወንጀል የግለሰብ ነው። በእርግጥ በቡድን ወንጀል ሊሰራ ይችላል። ሁለትና ሶስቱ ነው ወይም ከዛ በላይ ሊሰሩ ይችላሉ። ግን directly ያንን ኃይል መያዝ ነው እንጂ እነዚህን ወንጀሎች ለማስቆም የሚበረበረው የእነ አስረስ ቤት ነው፣ የእነ አስረስ ማረ ቤት ነው የሚበረበረው፣ የእነ ትህትና በላይ የእነ ቲና በላይ ቤት ነው። እና አላማው መጀመሪያም የነበረው politically motivated የሆነ የፖለቲካ አላማ ያለው ለስልጣናችን ስጋት ወደፊት የአማራን ጥያቄዎች override አድርገን አፍነን እንደ ከዚህ በፊቱ እንሄዳለን የሚል ፍላጎት ስለነበረባቸው ያንን ደግሞ ወደፊት እንዳናጭበረብር ማን ያግደናል ሲሉ ይሄ ኃይል ስለሆነ ያንን የማጥፋት ነው። የእኛም እስር ከዛ የቀጠለ ነውና ሁለተኛውን ጥያቄሽን ይዤ ከሆነ ደግሞ ይሄ ከስራችን ጋር ከ controversiality ጋር የተያያዘው እንግዲህ ቅድም ማዛ የተወሰነውን መልሰዋለች። እንግዲህ almost 2 ዓመት በላይ ሊሆንን ነው አሁን። መጀመሪያ ከህወሓት ጋር በተደረገው ጦርነት የነበረን አቋም፣ ከዛ በኋላ የአማራ ጥያቄዎች ሊመለሱበትና የኢትዮጵያ ችግር ሊፈታበት ስለሚችለው መንገድ የኛ የተለየ እይታ አለን። ያንንም እንደው በተደጋጋሚ ባይባል ተናግረናል። ጦርነቱን እንዴት ነው የሚመራው? ማን ነው የሚመራው? እንዴት ነው የሚቋጨው? ሂደቱንስ እኛ መቆጣጠር እንችላለን በሚባሉ ነገሮች እኔ በግልጽ የተናገርኩት አለ። ብአዴን የሚባለውን ኃይል ከፊት አድርገን ጦርነት መግባት ማለት ራስን መጉዳት ነው።
ስለዚህ ከዛ በፊት እኛ በራሳችን ልንወስደው የሚገባ አቋም አለ። ብልጽግናና ህወሓት በራሳቸው ባጀመሩት ጦርነት እኛ ገብተን እዛ ውስጥ ከመዳከራችን በፊት መጀመሪያ መነጋገርና አንድ ነገር መያዝ አለብን የሚል አቋም ልዩነት ነበረን። ያንንም ደግሞ በተደጋጋሚ ጊዜ ተናግረናል። ግን unfortunately ያው ያንንም ጦርነቱን ማስቆም በምንችልበት አቅም ቁመናም ውስጥ ስላልነበር ጦርነት ገባ። ጎጃም ከሚባለው ዞን ውጭ ወይም አካባቢ ውጭ ደግሞ ሁሉም የአማራ ክልል እንደዛ ወደመ። እንደ ሀገርም ብዙ ኪሳራ ደረሰብን። ግን ያንም በያዝነው ነገር ላይ ብዙዎቻቸው የኛ ወንድሞች የቀድሞ የትግል ጓዶቻችን የነበሩት ሁሉ፣ በተለያየ መልኩ የምናውቃቸው ሰዎች ሁሉ እኛ ላይ የነበራቸው አቋም እውነት ለመናገር በጣም የሚያሳዝንና እነዚህ ሰዎች ከራሳቸው ጥቅምና ከቡድናቸው ጥቅም ውጭ ለሕዝብም ሆነ ለግለሰብ ያላቸውን ጥላቻ አይቼበታለሁ። አሁን እውነት ለመናገር ማለት ያጥፉልን ነው የነበረው፣ የቅስቀሳው ያጥፉልን ነው የነበረው። በቃ አሁን directly ህግ ይከበር የሚለውን ነገር እውነት እነዚህ ሰዎች ህግ ይከበር ሲሉ መዓዛን በህገ ወጥነት ነው እነዚህ ሰዎች የሚያውቋት? አዲሱ really አሁን ህገ ወጥነትና የዚህን ሀገር መፍረስ ወይም ደግሞ ወንጀል ስለሚባለው ነገር ያለኝን አመለካከት ሳያውቁት ቀርተው ነው? በትክክል ያውቁታል። ዘመነም ሆነ ማስረሻ ምንም አይነት የወንጀል ተሳትፎ እንደሌላቸው ከነሱ በላይ እኔ እነሱ ናቸው ምስክር ሊሆኑ የሚችሉት። ምክንያቱም ከነዘመነ በላይ ከኛ ይልቅ እነሱ ጓደኛ እንደነበሩና አብሯቸው እንደነበሩ ከኛ ይልቅ ለነዘመነ እነሱን አውቃለሁ። ግን የነበረው ነገር ያጥፉልን። እውነት ለመናገር የእነዚህ ሰዎች አሁን በብአዴንና የብአዴን አክቲቪስቶች ናቸው እንግዲህ የዚህ ዋና፣ እነዚህ ሰዎች እኛን የሚያጠፋላቸው ኃይል ካለ ወይም ደግሞ የእነሱን ጥቅም የሚገዳደረውን ኃይል ለማጥፋት ከማንኛውም ኃይል ጋር የኛ የአማራ ዘላቂ ጠላት ከሚባሉ ሰዎች ጋር ራሱ ላለመገናኘታቸው እኔ አሁን እንትን ያለው የቅራኔ አያያዛቸው ራሱ ምን እንደሆነ አሁን እናስታውሳለን። እንግዲህ ያኔ ልጆች ብንሆንም በ1993 ዓመተ ምህረት ህግ አውጥቶ ስያ በነበረው ክፍፍል አቶ መለስ ህግ ስዬ's law ይባላል። አሁን የሙስና ህግ ዋስትና አያስፈቅድም የሚል ነበረ ቀደም። አሁን የተወሰነ ማሻሻያ ተደርጎበታል እና ዋስትና የሚከለከል ማታ ህግ አውጥቶ በነጋታው አቶ ስዬ አብርሃን ይዘዋቸው የቀድሞ የመከላከያ ሚኒስትር የነበሩት፣ ግን አቶ ስዬ አሁን ለትግራይ ህዝብ ጥቅም በሚባል ደረጃ የድሮውን ነገር ሁሉ እርግፍ አድርገው አብረው እየሰሩ መሆኑን በተደጋጋሚ ጊዜ እያየን ነው። እነዚህ አሁን ያሉት ግን ይወገሩ፣ ዘመነ ካልጠፋ ብለው ሲሉ እውነት ለመናገር እኔ አዝኛለሁ። ግን ይሄ ራሳቸውን ይዟቸው ወደቀ እንጂ ህዝቡ አሁን አውቋል። በውጭም በሀገር ውስጥም የእኛን እስር በመከላከልና የእኛ እስር አላማው ምን ነበር የሚለውን የነበረው የውጭም እውነተኛ ታጋዮችም የሀገር ውስጥም የነበረው ነገር በጣም የሚገርም ነበር። እንደው በአጭር ጊዜም ለመፈታትም ምክንያት የሆነ ይሄ ትግል ነው ብዬ አስባለሁ።
መልካም፣ ወደ ሁለተኛው አጀንዳችን እንምጣና እንግዲህ ወቅታዊ ሁኔታው አሁን በሀገራችን የተለያዩ አካባቢዎች በተለይ ደግሞ አሁን ወለጋ ላይ፣ ከዚህ ቀደም ጋምቤላ ላይ ዜጎች እየተገደሉ ነው በታጠቁ ኃይሎች እና ጉዳዩንም የተለያዩ ዓለም አቀፍ ሚዲያዎች እየተቀባበሉ ሲዘግቡት እንደውም አስከፊነቱን በደንብ አጉልተው ሲናገሩት እያየን ነው። ነገር ግን በመንግስት በኩልና በተለይም በመንግስት ሚዲያዎች ግን ጉዳዩ ያን ያህል አጀንዳ ሆኖ አላየነውም። በጉዳዩ ልክ ሲዘገብም ሲነገርለትም አላየንም እና የዚህ ምክንያት ምንድን ነው ትያለሽ?
አመሰግናለሁ ምስራቅ። እንግዲህ እንዳልሽው ነው፣ ከእስር ቤት ስንወጣ በጣም የመጀመሪያው actually ከመውጣታችን 2 ቀን 3 ቀን በፊት ነው መሰለኝ happen ያደረገው እና መጥፎ ዜና ነው። መጥፎ ዜና ብቻ ሳይሆን ልብ የሚሰብር ነው። እንደው ግን ልብ የሚሰብረው normally ያው የራሳችን ጉዳይ የራሳችን አጀንዳ ስለሆነ ብቻ ሳይሆን እንደ ሰው እንግዲህ ከዚህ level የበለጠ ስቃይ፣ ከዚህ level የበለጠ መከራና ክፉ ጊዜ ይመጣል ብዬ ስለማላስብ ነው። ግን ዛሬ አይደለም ይሄ ጉዳይ happen ያደረገው፣ ዛሬ አይደለም ልባችን የመሰበር የጀመረው። ምክንያቱም የአሁኑ ሊለይ የሚችለው በቁጥር ነው እንጂ ይሄንን ነገር ከቁጥር በተለየ ሁኔታ ካየነው ትላንትና ከትላንት ወዲያ happen ካደረጉት ነገሮች ጋር ምንም difference የለውም። ትላንትም ሰው በማንነቱ ምክንያት label ተደርጎ ሰው የሚባለውን ነገር አጥቶ ነው። በነገሮች ላይ ወለጋ ላይ የሚገደሉት አሁን ሰዎች ሰው አይደሉም። እዚህ አካባቢ ሰው ሳይሆን ነፍጠኛ ነው እየገደሉ ያሉት፣ አማራን ነው እየገደሉ ያሉት። አልወጣ ያላቸውን፣ ያንን አካባቢ አልለቅም ያለ ሰው ሳይሆን ለነሱ label የተደረገ፣ የ genocide አንደኛው ምልክት ተብሎ ከሚነገሩት፣ በ international ደረጃ ከሚነገሩት አንደኛው labeling ነው ወይም ስም መስጠት ነው። ስለዚህ already ያን ስያሜ ተሰጥቷቸው የሰውኛ ወይም ሰውነታቸው ተረስቶ የሚጨፈጨፉ፣ የሚገደሉ፣ ምናልባትም ሌላ አይነት መንገድ ካልተገኘለትና የሚቆምበት መንገድ ካልተገኘ በስተቀር አሁን እየተደረገ ያለ ትግል ምናልባት በኋላ ላይ እናነሳዋለን። ያ ሄዶ ለውጥ ካላመጣ በስተቀር በቃ ማጽዳት እስከሚቻል ድረስ የአካባቢ መጤ ናችሁ ተብሎ፣ ቦታችሁ አይደለም፣ እናንተ እዚህ መኖር አትችሉም፣ እናንተ ጨቋኞች ናችሁ ተብሎ በዛ ልክ label የተደረጉ ሰዎች ሞተው እስካላለቁ፣ ተሰደው እስካላለቁ ድረስ ሊቆም የሚችል ነገር አይደለም። ይሄ ጉዳይ አዲስ የማይሆነው የሚሆነው ከቁጥሩ አንጻር ብቻ ነው እንጂ መጮህ የተጀመረው፣ እንዴት ይሻላል ኧረ እባካችሁ መባባል የተጀመረው አንድ ሰው ሁለት ሰው ሲሞት ነው። በአንድ ቀን እኮ አዳር 200 ሰዎች ልክ እንደዚሁ በአሰቃቂ መልኩ እዛው ሀገር እዛው ክልል ላይ ተገድለው፣ ተጨፍጭፈው፣ አልቀው፣ የሚሰደደው ተሰዶ፣ የሚፈናቀለው፣ በነገራችን ላይ ከወለጋ የተፈናቀለ አማራ የሌለበት ቦታ የለም። ከአዲስ አበባ ጀምሮ የሌለ ማለት ተፈናቃይ ሊያስተናግድ የሚችል ክልል ላይ በሙሉ አሉ። ከወለጋ የተፈናቀሉ አማራዎች የትም ቦታ ላይ ተቀምጠው ተበትነው የሚገኙ ናቸው። አሁን እየተገደሉ ያሉት መውጣት ያልቻሉት ናቸው። ከወለጋ አካባቢ እግርን አንስቶ መውጣትና ሌላ area ላይ መገኘት ለአማራ ትልቅ success ነው። በቃ ምክንያቱም መውጣት እንኳን የማይቻልበት፣ ገንዘብ ያለው እንኳን፣ ንብረት ያለው ንብረቱን መሸጥ አይችልም። Already የሚገዛውም የለም። እዛ አካባቢ ያለው ነዋሪ አይገዛቸውም። ምክንያቱም እየነዳ ይዞ መሄድ ይችላል። ከፈለገ ማቃጠል ይችላል። ከፈለገ መቀማት ይችላል። ንብረት ሸጠው እንኳን መውጣት የማይቻልበት በጣም worst የሆነ አካባቢ ነው። ለዛ ማህበረሰብ፣ አማራ ለሚባለው ማህበረሰብ፣ መውጣት አለበት ለሚባለው ማህበረሰብ ማለት ነው። ግን ይሄ በየቀኑ የሚያጋጥመን፣ ታስታውሽ ከሆነ ከዚህ በፊት በዜናዎቻችንም ላይ በውይይቶቻችንም ላይ የምንነጋገርባቸው ነገሮች ምንድን ናቸው? ዜና መሆን አልቻሉም። አሁን ቁጥሩ ስለጨመረ እንደውም ለምን መንግስት አልዘገበውም ብሎ የሚጮህ ሰው አገኘን እንጂ ሁለት ሰው ሶስት ሰው የእውነት ነው ሳይሞት አድሮ አያውቅም፣ ሳይገደል አድሮ አያውቅም። አንድ አካባቢ ላይ ይደውሉና ይነግሩናል። አንድ አካባቢ ላይ ተሰብስበዋል ተፈናቅለው ከዛው አካባቢም ከያሉበት ሸሽተው እንደው እህል እንኳን ብናገኝ ብሎ ወደዛ የሄደ ሰው ተገሎ ነው በቃ አለቀ፣ ሬሳ ነው የሚመጣው። እንዲህ አይነት ሁኔታዎች ለዜናም አልበቁም ነበረ። ለዜና አልበቁም ተብሎም አልተጮኸላቸውም፣ ጉዳይም አልተጻፉም ነበረ። ዛሬ ቁጥሩ ስለጨመረ እና ገለልተኛ ነን የሚሉ አካላት ከገለልተኝነት ካባቸው እየወጡ ለምን ማለት ስለጀመሩ፣ ለምን international ሚዲያው አጀንዳ ስላደረገው፣ አንዳንድ ሰዎች አሉ አማራ ተገደለ አትበሉ ብለው ሊመጻደቁብን የሚፈልጉ ሰዎች አሉ እና በዛ ሽፋን ውስጥ እንኳን ሆኖ ዜጎች እየሞቱ ነው ብለው ለመናገር ለመተንፈስ የበቁት እንኳን ይሄ ሁሉ ትግል ይሄ ሁሉ ሞት ገፍቶ ገፍቶ መጥቶ እንደው ቢያንስ international community ው አጀንዳ ማድረግ ስለቻለ፣ ከአሜሪካ State Department ጀምሮ እነ ቢቢሲ አማራ ተገደለ ብለው ጠርተው መናገር ስለጀመሩ፣ አሁን ደግሞ የእኛዎቹ ተመጻዳቂዎች ደግሞ ትንሽ ከካባቸው ወጥተው ያ የሞቱን እንደው አማራ ብለው መጥራት ባይችሉ እንኳን at least ሰው ሞተ የሚለውን ነገር አጀንዳ ማድረግ ስለቻሉ፣ ቁጥሩ ስለጨመረና plus to that ደግሞ እንደተባለው የነበሩት የትግል የጩኸትና የትግል ድምር ውጤቶች ቢያንስ እዚህ ያሉት ሰዎች መስማት ባይችሉ ዓለም እንዲሰማው ማድረግ ስለተቻለ ነው በዚህ level እንኳን መንግስት ምን አለ ተብሎ ለመጠየቅ እንኳን የበቃው ማለት ነው። ግን ይሄ ጉዳይ ምን ማብቂያ አለው? Source አለው ወይ? አጀማመሩ እንዴት ነው ብሎ ግን ማየት ተገቢ ነው። እምልሽ ሰው በሞተ ቁጥር እየመጣን ጥርሳችንን እየነከስን ጠረጴዛ እየደበደብን መንግስትን እየረገምን እንዴት እንዲህ አያደርግም እንዴት ህግ አያስከብርም ስንል መንግስት መጥቶን ያላቅም የሆኑ የመደበኛ ቡድኖች ብሎ ደግሞ መንግስት የሚመጻደቅበትና ሲፈልግ ደግሞ ሌላ ቀን ደግሞ ሌላ መግለጫ የሚሰጥበትን ነገር ነው ወይ የምንጠብቀው? እዚህ level ስ የተደረሰው ለምንድን ነው? መጀመሪያ ደረጃ ታስቦበት ታቅዶበት ምናምን የምንለው በምን መልኩ ነው? ህገ መንግስት ይወጣለት አይደል? ትርክቱ እንዴት ብሎ ነው የመጣው? የእሳት ዳር ተረት እኮ ነው። ይሄን ትርክት ይሄን ተረት ሲነገራቸው ሲነገራቸው ያደጉ አሉ። እንደገና ደግሞ በመንግስት ደረጃ አጀንዳ ነው ተብሎ issue ነው ተብሎ በህገ መንግስት ደረጃ ደግሞ ይሄንን ማህበረሰብ ጨቋኝ ሌሎች ደግሞ ብሔር ብሔረሰቦች ከዚህ ማህበረሰብ ነፃ ወጪ የሚያደርጋቸው ህገ መንግስት ተጽፎላቸው ሲል ስልጣን ይዣለሁ የሚለው አካል በአደባባይ ጨቋኞች እንደነበሩ፣ አሁን ስልጣን ስንይዝ የምንሰብራቸው የእኛ ተራ ነው፣ የሰበሩን ቦታ እንሰብራቸዋለን የተባለበት አጀንዳ እኮ normally አንድ stage የሞቅታ ወሬ ናት ብዬ አላስብም እኔ። እና በዛ ልክ የመጣን ነገር እዚህ የሆነ የኢመደበኛ ስብስብ ስልጣን ከመንግስት ስለሚፈልግ እኔ እንደዛ ቀሎ ልረዳው አልችልም። ኦነግ ሸኔ ነው ከዚህ ጋር በቃ ቀጥታና ቀጥታ የሚያያዘው ብለን ካሰብን የኦነግ ሸኔ ጥያቄ አማራን ማጥፋት ብቻ የሚሆነው አማራ ብቻ፣ አማራ እኮ ወለጋ ላይ ያለው አማራ እኮ ባለስልጣን አልያዘም። Ordinary citizen ነው፣ ድሃ ነው፣ ገበሬ ነው፣ እናቶች ናቸው የሚያልቁት። ኦነግ ሸኔ ደግሞ by default የስልጣን እፈልጋለሁ ብሎ እንኳን claim የሚያደርግ በምንድን ነው በጦርነት በመሳሪያ ስልጣን ይዛለሁ ብሎ claim የሚያደርግ ነው። ቀጥታ target ኡ የሚሆኑበት purpose መጀመሪያውኑ ተሰርቶበት የሚመጣ ነው። አማራ የሚባለው ስብስብ፣ አማራ የሚባለው ማህበረሰብ በየትም ቦታ ተሳዳጅ የሚያደርገው በአንድ area ላይ ስለተገኙ እነዚህ ሰዎች ተናገርንላቸው፣ ጮህንላቸው እንጂ ከጉራ ፈርዳ ጀምሮ የጥቃት ሰለባ የሚሆኑት፣ target የሚሆኑት ሁል ጊዜ የስልጣን interest ያለው ስብስብ መጥቶ ስለሚገላቸው አይደለም። የዛ ትርክት፣ የዛ መጨቆን፣ የዛ የተጻፈ ህግ በአንድም በሌላም መልኩ ደግሞ ፕሮፓጋንዳ እየተሰራበት አጀንዳ እንዲሆን እንዳይረሳ እኮ የሚፈለገው እኔ ከመንግስት ባለስልጣናቶች ነው ብዬ ነው የማስበው። እንዲረሳም አይፈልጉትም ጉዳዩን። በዛ ልክ ያለመረጋጋቱ በዛ ልክ ቀውስም አልፈጠረም። በነገራችን ላይ የመንግስትን ጉዳይ አላንገጫገጨውም። የመንግስትን ስልጣን በዛ ልክ ቀውስ አልሆነበትም። አሁን እኮ maybe እንደ መግለጫ እንኳን የሀዘን መግለጫ እንኳን ሊሰጡ የደፈሩት international community ው አጀንዳው ስላደረገው ነው። አጀንዳቸው ሲሆን ምን እንደሚያደርጉ ደግሞ የነበረ የቅርብ ጊዜ ትዝታችን ነው አይደል? ማለት በሰሜኑ ጦርነት ከትግራይ ክልል ጋር በነበራቸው ጦርነት የ western ኦች interest ምን እንደነበር ስለሚታወቅ፣ የ western ኦች ጉዳዩን በምን መልኩ እያዩት እንደነበረ ስለሚታወቅ መንግስት የማንጠብቃቸውን እርምጃዎች ሲወስድ ነበረ። ጦርነት አውጆ እየተዋጋ ተናንቆ ባለበት ሰዓት እንኳን የ international community ው ነገሮችን በጣም የሚያይበትን መንገድ የእነሱን ስልጣን አጀንዳ እንደሚያደርግ፣ ጉዳይ እንደሚያደርግ ሲያውቁት እኮ የማይጠበቁ ውሳኔዎችን እየወሰኑ ወደኋላ ሲያፈገፍጉ፣ ወደኋላ ነገሮችን ሲተዉ አይተናል። ጦርነቱን መቼም አንመለስበትም፣ ልናበናቸው ነው፣ እንደ ዱቄት አብነናቸዋል ያሉት ሰዎች ጋር ከእስር ቤት ፈተው እስከ መደራደር table ላይ እስከ መቀመጥ ደርሰዋል። በሞታችን ላይ ነው፣ በመቃብራችን ላይ ነው ሲሉት የነበረውን ከጦርነቱ ማግስት እኮ ተቆጣጥረውት ከነበረው የትግራይ ክልል ሲወጡ እኮ አንድ ቀን አልፈጀባቸውም። የረሱትን እቃ ሁሉ እንኳን መልሰው ዞር ብለው እስከማያዩ ድረስ ነው እየሮጡ ነገሮችን ጥለው የመጡትና በዚህ level የእነሱ አጀንዳ መሆን መቻል አለበት። የአማራው ጉዳይ እንደዚህ ወንበር የሚያንገጫግጭ፣ እንደዚህ ጥያቄ ምልክት ውስጥ የሚያስገባ፣ እያንዳንዱ ሰው ሊነጋገርበት የሚችል የሁሉም ሰው የህልውና ትግል መሆኑ እስካልታየ ድረስ እንዲህ አይነት ሞቶች ከተራ ከሳምንታዊ አጀንዳነት ሊያልፉ አይችሉም። ቁስሉ የሚቀረው ማን ጋ ነው? ቤተሰብ ጋ ነው። ቁስሉ የሚቀረው ማን ጋ ነው? ነገ ወይም ከነገ ወዲያ ተመልሶ ሟች እንደሆነ ከቦታ ርቀት አኳያ ከእድል አኳያ ያልሞተው ሰው ነው ጉዳዩ የሚያደርገው። እኔ አማራ ስለሆንኩኝ የሆነ ቀን ልሞት እችላለሁ ብሎ የሚያስበው ሰው ብቻ ነው ጉዳዩ የሚያደርገው እንጂ ከዛ በኋላ የሌሎች ጉዳይ ሊሆን አይችልም። የመንግስትን ጉዳይ አይሆንም። International community ም በዛ ደረጃ ካልተሰራበት ጉዳዩ ሊያደርገው አይችልም ማለት ነው። ስለዚህ በዚህ level እነሱን ማያስጠይቃቸው፣ እነሱን አጀንዳ ማያስደርጋቸው፣ እነሱን ማያንገጫግጫቸው እስከሆነ ድረስ አሁንም ቁጥሩ እየጨመረ እየቀነሰ፣ ዛሬ እኮ በስጋቱ ውስጥ ያሉ አሁንም ተከቦ ያሉ ሰዎች አሉ እኮ እዛው አካባቢ ላይ ቁጥራቸው በጣም ብዙ የሆኑ፣ ነገ የሞቱ ዛሬ የሞቱ ማይታወቁ። እኔ በጣም በቅርበት ዜናዎቹን ስለምሰማ አንዳንድ ጊዜ ለምጄዋለሁ ራሱ ምን ሊሆን እንደሚችል። ምክንያቱም pattern ኡ እናውቀዋለን። ተከበናል፣ ከበውናል ብሎ ይደውላሉ። ከበውናል፣ ድረሱልን፣ ንገሩልን ተብሎ የሆነ ቀን ያ ስልክ ላይሰራ ይችላል። ያ ማህበረሰብ ሁሌ ስጋት ውስጥ ነው። አሁንም የምናወራው ስለሞቱት ነው። አሁንም ስላለቁት ነው እያወራን ያለ ነው እንጂ ቀጥሎ ስጋት ውስጥ ስላለው ቀጥሎ ምን happen እያደረገ እንደሆነ በቁጥር ላይ እንኳን መግባባት አልቻለም እኮ። አሁንም ቁጥር ከመካካድ የዘለለ አጀንዳና ትግል ውስጥ አይደለንም። በየጫካው እኮ ያልቆጠርናቸው አሉ፣ ቤት የቆጠራቸው ጅብ በልቷቸው የሚቀሩ ብዙ ሰዎች አሉ። ይሄ የነበረ experience ነው። ወደፊትም የሚቀጥል ነው የሚሆነው በእንዲህ አይነት የትግል አጀንዳ፣ በእንዲህ አይነት pattern ውስጥ የምንቀጥል ከሆነ ለማለት ነው። ምስራቅ።
መልካም፣ አዲሱ ወደ አንተ ልምጣና እንግዲህ መንግስት ጉዳዩን እንዴት እንደያዘው እያየን ነው። ቅድምም ለማዛ ያነሳሁት ጥያቄ ላይ አንስቼዋለሁኝ። ነገር ግን ጉዳዩ በጣም አሳሳቢ ደረጃ ላይ መሆኑን የምናውቀው አሁንም ስጋት ላይ ያሉ ሰዎች አሉ። የሚገደሉት ህጻናት ናቸው። የሚሞቱት ምንም ፖለቲካዊ ፍላጎት የሌላቸው ገበሬዎች፣ አርሶ አደሮች ናቸው እና ነገር ግን መንግስት ፓርላማ ላይ እንኳን አፈ ጉባኤው የአብን አመራሮችና የፓርላማ ተወካዮች እንደ ጉዳይ እንዲያዝልን የህሊና ጸሎት እንድናደርግ ብሎ የጠየቁትን ጥያቄ እንኳን ignore እንዴት እንዳደረጉ አይተናል። ስለዚህ መንግስት የሄደበት approach ይሄን የሚመስል ከሆነ ከመንግስት ውጭ ያሉ አካላት፣ ይህንን ህዝብ እንወክላለን የሚሉ አካላት ምን ማድረግ ይጠበቅባቸዋል? ከነሱ ምን እንጠብቃለን?
አመሰግናለሁ ምስራቅ። እንግዲህ መጀመሪያ መንግስት የሚባለው ይሄ ነገር ውጤት ነው። አሁን ይሄ በየቀኑ እንግዲህ ሞቱ ረጅም ቢሆንም በጣም በግዙፍ ቁጥር በጣም በርካታ ከቀን በቀን እየጨመረ የሚሄደው ግድያ በዚህ 4 ዓመት ውስጥ ጭፍጨፋ፣ እንደው ግድያ ቃሉ ራሱ የሚቀል መሰለኝ አሁን አሁን ግን እውነት ለመናገርና ጭፍጨፋ በሚባል መልኩ ለ4 ዓመታት ያህል በተመሳሳይ አይነት ቅድም መዓዛ እንዳለችው በቃ የሆነ ማህበረሰብ እንደዚህ ነው፣ እዚህ አካባቢ ችግር ሊፈጠር ነው ድረሱ ምናምን ምናምን እያሉ ነው ይባላል። ወዲያውኑ በሰዓታት ውስጥ ያ ነገር ተፈጽሞ ይገኛል ማለት ነው። እና ግን መንግስት አንድም ቀን ትኩረት ሰጥቶት አያውቅም። አንድም ቀን እንደው የእውነት ለመናገር በአግባቡ እንኳ መግለጫ ተሰጥቶ አያውቅም እስካሁን ባለው ሁኔታ። እና እንግዲህ ይሄ በመጀመሪያ መታየት ያለበት መንግስት የመጀመሪያ ፍላጎት እንደሌለው፣ ይህን ነገር ለማስቆም ፍላጎት እንደሌለው፣ ፍላጎት ቢኖረው ቢያንስ እንቅስቃሴ ሲያደርግ ይታይ ነበር። ሁለተኛ ደግሞ አቅም እንደሌለው፣ ይህንን ነገር ማስቆም አቅም እንደሌለው፣ ፍላጎት ቢኖረው ቅድም እንዳልኩት ያንን ነገር ሊመስል በሚችል ለማስቆም በሚመስል መልኩ ሲንቀሳቀስ እናየው ነበር። ግን ቁጥሩ 1000 ደርሷል፣ 500 ደርሷል፣ 3000 ደርሷል እየተባለ ባለበት ሂደትና የአሜሪካ State Department እንኳ መግለጫ በሰጠበት ጉዳይ ጠቅላይ ሚኒስትሩ ካቢኔያቸውን ይዘው ችግኝ ይተክሉ ነበር። እኔ እንደ እውነት ለመናገር ንቀት ነው። አንድ ንቀት ነው። ሁለተኛ ደግሞ አቅመቢስነትም ነው። ነገ ተጠያቂነት ሊኖር እንደሚችል፣ ነገ ራሳቸው ህወሓቶችን እያሳደርን ዱቄት አድርገናቸዋል፣ እንዲህ አድርገናቸዋል ባሉበት ሚዲያ እሳቸው እንደዚህ አይነት ነገር ዜና ሊሰራባቸው እንደሚችል ሊያውቁ ይገባል። መቼም ግፍ ሞልቶ ሞልቶ እሳቸውን እኮ እኛንን ጎትተን ያመጣናቸው አይደል? በህዝብ ትግል ህወሓት የሚባለው ድርጅት ያን ሁሉ መከላከያ፣ ያ ሁሉ የደህንነት ጠንካራ የደህንነት ተቋም፣ ጠንካራ ድርጅት እያላቸው እንኳ ህወሓት የሚባለውን ኃይል መቀሌ ሸኝተናል። Unfortunately ወንበሩ ባዶ ስለነበረ እሳቸው መጡ፣ ወንበሩን ያዙት። ይሄ የህዝብ ትግል ቀጥሎ እሳቸውንም እንደ ሌሎች የትግል ጓዶቻቸው እጣ ፈንታ ሊደርስባቸው እንደሚችሉ እኔ ማወቅ አለባቸው። ግፍም ተፈጥሮም መልስ ይኖረዋል። እውነት ለመናገር ተፈጥሮም መልስ አለው። ስዩም መስፍን፣ አባይ ፀሐዬ፣ አስመላሽ ወልደ ስላሴ እንሞታለን ብሎ አያስቡም ነበር። ልክ እናስገባቸዋለን ነው ያሉ አባይ ፀሐዬ። ታስታውሱ ከሆነ ያኔ በ master plan ኡ በአዲስ አበባ master plan ዙሪያ የቄሮ ትግልና የአማራ ወጣት ትግል ሲጀመር ልክ እናስገባቸዋለን ያሉ ሰው አሁን የት እንዳሉ አባይ ፀሐዬ ምን ሁኔታ ላይ እንደደረሰባቸው እናውቃለን። እና ዶክተር አብይም ያንን ነገር ቢያስቡት እንደው መልካም ነው። ተፈጥሮ መልስ ስላለው ማለት ነው። በራሱ እንደው የሰው ልጅ ትግል እንዳለው ነው። ግን በተፈጥሮ እነዚህ ንጹሃን የእነዚህ ንጹሃን እንባ ምን ሊሆን እንደሚችል እናውቃለን። እናቶች ሲያለቅሱ፣ አባቶች፣ ወንድ ልጅ ሲያለቅስ እንደው ሴት ልጅ ለምን እንደሆነ እኔ እንጃ የሴት ልጅ እንባ ብዙ እንትን አይባልም። ወንድ ልጅ ሲያለቅስ እኔ ምን አይነት ተፈጥሮም እንዳላቸው እኔ እንደው ዶክተር አብይ አላቅም እውነት ለመናገር። እና ግን ከኛ ምንድነው የሚጠበቀው? ጠላትም ይሁን ሌላው ኃይልም ቢሆን የሚፈልገውን ሊያደርግ ይችላል፣ ላያደርግም ይችላል። ከኛ ግን ምንድነው የሚጠበቀው ካል መጀመሪያ መንግስት ፍላጎትም አቅም እንደሌለው ከብልጽግና ምንም አይነት ነገር መጠበቅ እንደሌለብንና even እኔ አሁን እንደውም አንድ ነገር ያየሁት ፓርላማው ምንድነው የሀዘን ቀን እንኳ ሳያውጅ ምናምን ይላል። እኔ ከፓርላማ ሀዘን ማወጅ አለማወጅ ይልቅ የአብን አመራሮች ረግጠው መውጣት ለእኔ በቂ ነው። የአብን የፓርላማ አባላት ያንን ፓርላማ አሳስበው ለታሪክ አስመዝግበው መውጣታቸው በጣም ትልቅ ነገር፣ ቢያንስ ፓርላማው የአማራ ህዝብ ጭፍጨፋ የትግል ሜዳ ማድረግ ለእኔ በጣም ትልቅ ስኬት ነው። ሌላው በዚሁ ትግል ውስጥ የልዩ ኃይል አባላት፣ የመከላከያ አባላት የሚያደርጉት ነገር በጣም ትልቅ ነው። እውነት ለመናገር እንደ ቀላል ማየት የለብንም። ቅድም ሳነሳው ነበረ ከብአዴን ጋር ራሳቸውን ሸጉጠው በብልጽግና በኩል የአማራን ጥቅም እናስጠብቃለን እያሉ የራሳቸውን ጥቅም የሚያስጠብቁ አክቲቪስቶችም፣ ጋዜጠኞችም፣ የህግ ባለሙያዎችም even ዋናዎቹ የአማራ ብልጽግና አመራሮች ነገ ለህግ መቅረባቸው ግልጽ ነው። ያንን equivalent ና እንደውም በምንድነው ግዙፍ በሆነ መልኩ በውጭም በሀገር ውስጥም ያለው የተደራጀው ትግል በጣም ትልቅ ነገር ነው። ግን ቅድም እንዳልኩት እከሌ መግለጫ አላወጣልኝም፣ ፓርላማው እንዲህ አላረገልኝም፣ የሆነ somebody እንደዚህ የሆነ ተቃዋሚ ፓርቲ እንዲህ አላረገልኝም የሚለው ነገር ለነዚህ ሰዎችም ሆኑ ቀጣይ ለሚሞቱት ንጹሐን ምንም ጠብ የሚያደርግ ነገር አይመጣም። ትግል መጀመሪያ የራስን ነው የሚጀምረው፣ ከራስ ነው መጀመሪያው የሚጀምረው ማለት ነው። መጀመሪያ ስለ ትግል ያለንን ነገር መቀየር አለብን። ትግል እንዴት ነው? ትግል ዋጋ መክፈልን ይጠይቃል፣ መስዋዕትነትን ይጠይቃል። የተግባር ትግል ነው ደግሞ የሚያስፈልገው። ስለዚህ እነዚህን ነገር በተደራጀ መልኩ መምራት፣ አሁን ቅድም እንዳልነው የአሜሪካ State Department ም ሆነ የውጭ ሚዲያዎቹ ሽፋን የሰጡት ትግል ስለተደረገ ነው። በሀገር ውስጥም በውጭም ያሉ ይሄ ጉዳይ ያሳስበናል የሚሉ ሰዎች ባመጡት ትግል ነው። Next ይህን አጀንዳ Security Council ላይ፣ የ UN Security Council ላይ ወይም የጸጥታው ምክር ቤት ላይ አጀንዳ እንዲሆን ማድረግ ደግሞ ይጠይቃል። ይህንን ነገር የትግራይ ጉዳይ በየቀኑ በየወሩ ባለፈው ስብሰባ ነበር፣ ታስታውሱ ከሆነ Security Council ኡ እየተሰበሰበ ምን እያደረገ ነበር። ስለዚህ ይህንን የዓለም ጉዳይ እንዲሆን፣ የ Security Council ጉዳይ ሆነ ማለት የዓለም ጉዳይ ሆነ ማለት ነው የአማራ መጨፍጨፍ። ስለዚህ ይሄ እዛ ድረስ እንዲሄድ እያንዳንዳችን የምናገኛቸውን ሜዳዎች ሁሉ መጠቀም፣ በተግባር ማሳየት ያስፈልጋል። ከዛ ውጭ ግን ይሄ ሞት ይቀጥላል። ምንም እንደውም ቁጥሩ እየጨመረ ነው የሚሄደው። ምክንያቱም እንትኑም ቅድም እንዳልነው pattern ኡን ስናየው ቁጥሩ እየጨመረ ነው የሄደው። እንደውም እየጨመረ መፈናቀል ነበር መጀመሪያ፣ ከዛ የተወሰነ ግጭት ላይ ሞት ነበር። ከዛ እያለ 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 አሁን እንደውም ትክክለኛው ቁጥር ባይታወቅም በሺዎች ገባ ይባላል እና እየጨመረ ነው የሚሄደው። ለምን? ቅድም እንዳልኩሽ ፍላጎትም አቅምም ስለሌለው። ስለዚህ ይህንን ተስፋ አለማድረግ፣ ከብልጽግና የሚመጣ ለውጥ አለ ብሎ አለማሰብ፣ ከዛ በሚቻለው ሁሉ የየበኩሉን ትግል ማድረግ ነው። በዛ መልኩ ማስቆም ይቻላል ብዬ አስባለሁ። ግን ምንጩ የዚህ ሁሉ ምንጭ ምንድን ነው ካልን ደግሞ አሁን ውጤት ነው። ቅድም እንዳልኩት የትርክት ውጤት ነው። ህገ መንግስት ተቀርጾለታል። በየሚዲያው ይህንን ነገር ማውራት ቀደም ባሉት የኦሮሚያ ክልል የብሔራዊ ክልል መንግስቱ የኦሮሚያ ብሔራዊ ክልላዊ መንግስት መዝሙር አይተናል። የ100 ዓመት እድፍሽን አጽድተን ምናምን ምናምን ይላል። ያ ማለት የእነዚህ ሁሉ ውጤት ነው። ይሄ ደግሞ ከልጅነቱ ጀምሮ ይህን እያደገ እየተበጀተለት በጀት እንደዚህ በመዝሙርም በምንም የወጣ ነገር በቀላሉ ይቆማል ብሎ ማሰብም አያስፈልግም። በተለይ ደግሞ ከአማራ ኤሊቶችና ፖለቲካ ቡድኖች ደግሞ የሚነሳ ነገር አለ። ምንድን ነው ጉዳዩን ሰከን ብሎ ማየት፣ ከሌሎች አብጋ ጋራ መስራት ምናምን ሲታይ በጣም እንትን ነው። ምንድነው ይሄ ቀላል ነው፣ ዋጋም የማያስከፍልም እውነት ለመናገር። እኔ አሁን ከኦሮሚያ ብልጽግና ጋር አብሬ ልስራ ብል ሽልማት ሁሉ ላገኝ እችላለሁ። ቤትም ይሰጠኛል፣ መኪናም ይመደብልኛል፣ ምንም ችግር የለውም። ግን እሱ ለውጥ አያመጣም። የእውነት ለመናገር አሁን የአማራ ክልል መንግስት ከኦሮሚያ ክልል መንግስት ጋር አራት የአማራ ክልል ፕሬዚደንት ሲቀየር አራቱ ሁሉ ከአቶ ሽመልስ አብዲሳ ጋር ፎቶ ተነስተዋል። አይታችሁ እኮ ዶክተር አምባቸው አምቦ ድረስ ሄዶ የኦሮሚያን የአዲስ አበባ ልዩ ጥቅም እናስከብራለን አለ። በቅንነት ካየነው ይሄ ቀስ እያሉ ችግሮችን መፍታት ነው የእሳቸው የዶክተር አምባቸው ሀሳብ ማለት ነው። በቅንነት ካየነው ምክንያቱም አዲስ አበባ ልዩ ጥቅም አለኝ፣ ኦሮሚያ ከአዲስ አበባ ልዩ ጥቅም አለኝ ካለ ህገ መንግስቱ ላይ የተቀመጠውን ነገር እናስከብራለን አሉ። ያንን ህገ መንግስቱ እስካልተቀየረ ድረስ ይህንን ነገር አድርገን የአማራን ጥቅም እናስጠብቃለን ብለው ቢያስቡ የዶክተር አምባቸው ስህተት ላይሆን ይችላል። እኛ ትክክል አይደለም ነው ያልነው። ለምን በዛ መልኩ በዛ approach ይስተካከላል ብለን ስለማናስብ ቆዩና እሳቸው እንግዲህ የራሳቸውንም ህይወት በላ ያ approach ወይም ያ አካሄድ የዶክተር አምባቸውና የሌሎች ሰዎች ሁሉ ህይወት በላ። ከዛ ቀጥሎ አቶ ተመስገን መጣ። አቶ ተመስገን ጥሩነህ ደግሞ አቶ ሽመልስን ካባ ሁሉ ሸለሙ። ያየነው ነው እንግዲህ የቤንሻንጉል ክልሉን ፕሬዚዳንት ሁሉ ካባ ሸለሙ። እሱም ሞትን አስተናግዶ ክልሉ እንትኑ አለፈ። አማራ ኦሮሚያ ክልል አላስቆም። ከዛ እንደውም የሻሸመኔው የምን ሁሉ የመጣ ከዛ በኋላ ቀጠለ። እሱም አቶ አገኘሁ ተሻገር መጡ። አቶ አገኘሁ ተሻገር ቃል በቃል ያሉት እየሞታችሁ ሁሉ የአማራን ህዝብ ታድጋችኋል አሉ። ግን አሁንም የአማራ ሞት አልቀረም። የአሁኑም ዶክተር ይልቃል ከፋለ መጡ። ይሄው የምናየው ነው። እሳቸውም ትናንትና አብረው ፎቶ ተነስተዋል ከአቶ ሽመልስ ጋር እና ይሄ ምንም ውጤት አያመጣም። እኔ እንደው ይህን ከተሳሳትኩ እንደው ደስ ይለኛል ብሳሳት ይሄን approach ኤን ማለት ነው። ግን ለውጥ አያመጣም። በተራ እንደው ለሚዲያችሁ ይመጥን አይመጥን እንደሆነ አላውቅም እንጂ በፍቅር ግንኙነት እንኳ balance ሲሆን ነው ፍቅር የሚያምረው። አንደኛው ስለለመነ ወይም ያኛው ሚስት በጣም approach አድርጋ ስለተንከባከበች ወይም ባል እንደው እንትን ስላለ አይቀጥልም። ይሄ ምንም የተለየ ጥናትም አያስፈልገውም። አቅም ካለሽ ሰው ያከብርሻል። ጉልበት ካለሽ ወዳጅሽም ጠላትሽም ይወድሻል፣ ያከብርሻል። ስለዚህ የራስን አቅም መገንባት ነው እንጂ ሌላው አካል እንዲህ አላደረገልኝም። እኔ አሁን እንደው በዛ ልክ መነጋገርም ላያስፈልግ ይችላል እንጂ የሆኑ አክቲቪስቶች ስሞችን እየጠሩ የሙስሊም እንትኖች ታገ ከሌለ ምንድነው እንዲህ ተናገረ፣ የጎንደር ሙስሊም ሶስት ሙስሊም ሞተ ብሎ ያዙ ልቀቁ ሲል የነበረው ይህን ያህል 1000 ሙስሊም ወለጋ ላይ ሲሞት ዝም አለ ምናምን ይላል። በቃ እሱ እየታገለ ነው። ራሴ ካልተናገርኩ የኔን ሞት ራሴ ነኝ መናገር ያለብኝ፣ ሌላው ካልተናገረ ሌለም ራሴው ከተናገርኩ፣ ራሴው አቅም ከገነባው፣ ራሴው ከተደራጀው ግን ሳይወድ በግድ ያከብረኛል። ስለዚህ መጀመሪያ ከራስ መጀመር ነው እንጂ በሌላው እያለቀሱ መኖር ሞቱንም እንደውም እያባሰው እንደሚሄድ አልጠራጠርም። እንግዲህ የሚሆነው ይሄ ነው ለማለት ነው።
መልካም፣ አመሰግናለሁ አዲሱ። ምናልባት መዓዛ በመጨረሻ ባነሳናቸው ሀሳቦች ዙሪያ የምትጨምሩ ካለሽ እንስማ።
መልካም፣ አብዛኛዎቹ ነገሮች ተነስተዋል። እንግዲህ ወደድንም ጠላንም በእነዚህ አጀንዳዎች ላይ በተደጋጋሚ እንነጋገርበታለን። በተደጋጋሚ ሀሳቦች ይሰጡበታል። ለምን? በተደጋጋሚ ሞት እያስተናገድን ስለሆነ፣ በተደጋጋሚ ያለቀን ስለሆነ ማለት ነው። እና አንዳንዴ approach ኣችን የት ድረስ ነው መቀየር የሚችለው? አሁን ምን አመጣልን ብሎ እንትን ነው ጥያቄዎችን የሚደርሱ ነገሮችን after the fact ነው የምናያቸው። የሚሆኑት ነገሮች በሙሉ ልክ ቅድም እንደተባለው ጎንደር ላይ ሰዎች መሞታቸው በእምነታቸው ምክንያት ወይም በማንነታቸው ምክንያት ሰዎች ሲገደሉ ያ አጀንዳ ራሱን የቻለ አጀንዳ ነው። So ጉዳይ ነው የሚለው ሰው ጉዳዩ አድርጎ መያዝ አለበት፣ መታገል አለበት። ሲሆንልን የዚህ ጉዳይ የሁላችንም አጀንዳ ቢሆን መልካም ነበር። ጎንደር ላይ ስለሚሞተውን ያልናገርም አይመለከተኝም የሚል ባይፈጠር፣ ወለጋ ላይ የሚሞተው አማራ እንደው ቅድሚያ የሚመለከተው ወለጋን የሚያስተዳድረው መንግስት አካል፣ የክልሉ መንግስት አካል ነው። ቅድሚያ የነሱ አጀንዳ ነው። ለዛ ወይም ደግሞ ለወለጋ አካባቢ ላለ ኦሮሞ ማህበረሰብ እጨነቃለሁ፣ ገዳይ ተብሎ justify እንዳይደረግብኝ እጠነቀቃለሁ የሚል አክቲቪስት የሚል ፖለቲከኛ የራሱ ጉዳይ ቢያደርገውና ያንን ማስቆም ቢችል የኔ ወገን ተገደለብኝ ብሎ የሚጮህ ሰው አይመጣም ነበር። ግን በጣም sadly በጣም ሁል ጊዜ ማዝንበት የትኛውን ቦታ ላይ ተንቀሳቅሰን አንድ ነገር እዚህ አካባቢ ለምሳሌ ሻሸመኔ፣ አርሲ፣ ባሌ ብዙ ቦታዎች ላይ ሰዎች ሲገደሉ ልክ ክርስቲያን በመሆኑ ነው ሰው የተገደለው ስትል ሙስሊም ገዳይ ነው ብለሃል የሚል justification ውስጥ ይገባል። አማራ ሰው አማራ በመሆን እንግዲህ እኔ አይደለሁም አማራ ስለሆነ እኔ ገደል ነው ብሎ መረጃ ትቶ የሚያስቀምጥ ሰው፣ ተናግሮ የሚገል ሰው ባለበት ጉዳይ ላይ ይሄን ነገር ስታወጪ አይ ኦሮሞ ገዳይ ነው እያላችሁ ነው፣ ማህበረሰብ እየጎዳችሁ ነው የሚል justification ከሚሰጥ ሰው ጋር ልብን ማድረግ ተገቢ ነው ብዬ አላስብም። እኔ የሞተብኝንም አውቃለሁ፣ የገደለብኝንም አውቃለሁ የሚል ሰው መታገል ነው። ሞቱ እንዳይረሳ፣ የውሻ ሞት እንዳይሆን አጀንዳ አድርጌ እንዴት አድርጌ ላስተካክለው እችላለሁ? እንዴት አድርጎ ያ ደግሞ ለገዳይ ወገቡን ይዞ የሚከራከረው ሰው እንዴት አድርጎ ሳይወድ በግዱ እንደተባለው ቅድም ይቀበላል? ሞቴን መግደሉን ብቻ ሳይሆን፣ እኔ መሞቴን ብቻ ሳይሆን እንዴት አድርጎ ያቆማል የሚለውን ትግል ውስጥ መስራት፣ በዛ ልክ ራስን መፈተን፣ ራስን መፈተሽ ተገቢ ነው ብዬ ነው የማስበው። ከዛ ውጭ ግን እነዚህም ስብስቦች፣ informal ስብስቦች፣ አክቲቪስት በዩ፣ ፖለቲከኛ በዩ፣ ከዚህ ለአንድ ማህበረሰብ ወግኖ ከተቀመጠው በተጨማሪ ደግሞ ኢትዮጵያ እናድናለን የሚሉ ሰዎች አሉ። After all ኢትዮጵያ የሚለውን እንዴት አድርገው ነው የሚተረጉሙት? መቼ ነው የኢትዮጵያ ሕልውና ጥያቄ ውስጥ የሚገባው? አማራ የሚባል ማህበረሰብ ተገደልኩ ሲል የኢትዮጵያ ጥያቄ፣ ኢትዮጵያዊነት ጥያቄ የሚንቀጠቀጥበት ከሆነ ከዛ ሽፋን ከዛ ካባ እንዴት ብሎ ይወጣል? ራሱን የቻለ ሌላ ትግል ነው። ከዚህ ሁሉ መጥቶ ደግሞ እንደገና መንግስት እየገደለኝ ነው ማለት እንኳን ይፈራል እኮ። በነገራችን ላይ እኔ በጣም ሁልጊዜ የማዝንበት የነበረው በተለይ ከትግራይ ክልል ጦርነት ጋር ተያይዞ ቅድም አዲስ እንዳልከው በየቀኑ የ Security Council ኡ አጀንዳ እስከሚሆን ድረስ የተሰራው እነሱ ገዳያቸውንም ጠላታቸውንም ወዳጃቸውንም የገዳያቸውንም ተባባሪ ለይተው ስለሚታገሉ ነው። እኔና ሌሎች ይሄ ማህበረሰብ ከዛ ልክ ይሄ አጀንዳ ሲሆን አይ የአማራ ሞት ለምን ዝም ተባለ ብሎ ወገቡን ይዞ ይወጣል። የአማራ ሞት ዝም ያለውን መንግስት ደግፎ ግን አደባባይ አሜሪካን ሀገር ሰልፍ የሚወጣው ይሄው ተገሎብኛል የሚለው ማህበረሰብ ወገን ነው። እና የምንታገልበትን እንዴትስ አድርጎ ነው ሰው ከጎንሽ የሚቆመው? አንቺ መዓዛ በእኔ ሞት ላይ፣ በእኔ ኑሮ ላይ፣ በእኔ ህይወት ላይ እየቀለደች ነው ብለሽ በዚህ በኩል ደግሞ መዓዛን አትንኩብኝ የምትይ አይነት ስብስብ ከሆንሽ ማን ነው አዲሱ ነው ወይ አይዞሽ ለማለት የሚቸገረ ነገር ነው እና የሚሆነው በእንዲህ አይነት የትግል ስትራቴጂ የትም አይደረስም።
እዚህ ጋር አንድ ነገር እንደው ልጨምርልሽ፣ አሁን መጨረሻ ላይ እና ትቀጥያለሽ። ይቅርታ። የሚገርምሽ ጠዋት ላይ አሜሪካ መንግስት ላይ ጠዋት ላይ የተወሰኑ ቁጥር አማራዎች ሂደው አብይን አትንኩብን ብለዋል። ከሰዓት የተወሰኑ የአማራ ጉዳይ ያገባናል የሚሉ ሰዎች ደግሞ አይ እናንተ ዶክተር አብይን እየደገፋችሁ የአማራን ጭፍጨፋ ችላ ብላችሁብናል ሲሏል፣ ምን የትኛውን ነው የምንይዘው? ጠዋት እኮ አማራን የሚሉ በስም ጠቅሰው ከሌ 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 የሚባሉ ሰዎች እንደዚህ ብለዋል። አሁን ደግሞ እናንተ የትኛው ነው ትክክል፣ የትኛውን የሚያዝላችሁ ብለዋል። እና ልክ ነው። ቅድም እንደው የምንታገልለትንና የምንታገለውንም አለማወቅ እንዳልሽውም ደግሞ ከጎንም ሌላው አሁን እንዴት ሊደግፈኝ ይችላል የሚለውን ያነሳሽውን ነው አቋረጥኩሽ።
Point ኤ እሱ ነው እንግዲህ እንደው በደንብ በምሳሌ በሀቅ ነው የተረጋገጠው ማለት ነው። እና በዚህ አይነት ባልጠራ ትግል ውስጥ ሞታችንን በየቀኑ እና አልቃሾችም የሚያስብለን ያ ይመስለኛል። በቃ ማልቀስ ነው የሚባለው ሁል ጊዜ ሞቱ ሲመጣ ይኸው ተገደልን የምንል አይነት ሰዎች ትግላችንን justify የምናደርገው በሚሞቱ ሰዎች ቁጥር መሆን የለበትም። የፓርላማ ለቅሶ ቅድም የተባለው በቃ ሰው የኔ ጉዳይ ጉዳዩ ካልሆነ አይመለከተኝም ብሎ walk out ማድረግ በቃ እንጂ ትላንትና እኮ ፓርላማው አልቅሷል። በነገራችን ላይ 200 ምናምን ሰዎች ተገለው ያደሩበትን ጊዜ እናስታውሳለን። ወለጋ ላይ የዚህ የህወሓት ጦርነት ከመጀመሩ ከአንድ ቀን ወር ከ2 ቀን በፊት ነው ያ የሆነው። ፓርላማ ላይ እኮ ያሉት ሰዎች ልክ ለሌላ የመንግስት አካል ለማን ነው? እነሱ ናቸው እንግዲህ ከፍተኛ የመንግስት አካል የሚባሉት እና ተላቅሰዋል እኮ አንብተዋል። ግን there was no solution። ጠቅላይ ሚኒስትሩም ሆነ ሌሎቹ የእነሱ ጉዳይ እንደማያደርጉት ያኔም ታይቷል። አሁን ደግሞ አንድ step በዚህ level ከፍ ማለት አለበት የምንታገለው ትግል እንጂ ችግኝ ከመትከል ትንሽ አቁመ ቀብር ካልመጣህ የምትይው አይነት ጠቅላይ ሚኒስትር ሊኖርሽ አይገባም። ጥያቄሽ ችግኝ ሲተክል ደምሽ መፍላት አይደለም፣ መናደድ አይደለም። ምክንያቱም ያ purpose የሚደረግ ነው የራሳቸው።
እንደ ማህበረሰብስ ማለት አንድ ማህበረሰብ እንግዲህ እንደ ሀገር ኢትዮጵያ ውስጥ ይሄን ያህል ሰው በተፈጥሮ አደጋ እንኳን ሶስት አራት ሰው ሲሞት እኮ ሰው ሀዘን ይቀመጣል፣ ያለቅሳል አይደለ? ይህን ያህል ሰው በማንነቱ ተለይቶ ሲገደል፣ ጥቃት ሲደርስበት፣ ለዛውም ደግሞ ጦርነት ውስጥ ያለ ህዝብ አይደለም፣ መደበኛ ህይወቱን የሚኖር አራሽ ገበሬ ሲሞት እንዴት ማህበረሰብን አያስቆጣም? መንግስት ካልሆነ እዚህ ጉዳይ ውስጥ ያለበት አስቁም ለማለት ለምን አይደፍርም? ለምን ዝም ይላል ብሎ መጠየቅ normal አይደለም ወይ?
ይሄ ነው እንግዲህ አሁን የትግሉ ውጤት እዛ አልደረሰም። የትግሉ ግፊት እዛ አልደረሰም። የሚቆጣ ማህበረሰብ ግን የለም ማለት አይደለም። ከዚህ ሞት ባነሰ ቁጥር የፖለቲካ tension ኑ በጣም በተጣበበበት ወቅት እንኳን ሰዎች ወደ አደባባይ ወጥተዋል። ታስታውሱ ከሆነ ከአጣዬ ጋር ተያይዞ አጣዬ ላይ የደረሰው ውድመት የቅርብ ጊዜ ትዝታችን ነው እና በላይ በላዩ ስለሚደራረብ እንጂ አመት ካለፈው አመት ከምናምኑ ነው እንግዲህ አንድን ከተማ አውድሞ በጣም ብዙ ሰው፣ አንድ ከተማ የምንላት አጣዬ ስለሆነች ነው እንጂ አካባቢው በሙሉ damage የሆነበትን ጊዜ እናስታውሳለን። ያ ጉዳይ በመላው የአማራ ክልል አካባቢዎች ላይ ቁጣን አስነስቶ ወደ አደባባይ ሰዎች ወጥተው ነበር። ወጣቶች ሞተውበታል። እንደገና የጅምላ እስር፣ የጅምላ ጭፍጨፋ የተደረገበት፣ በየቦታው እንዲህ አይነት ነገር የተደረገበትን ጊዜ እናስታውሳለን። አሁን የሆነው ደግሞ ያለውን political tension understand አደርጋለሁ። እስረኛ ብዙ ሰው ታስሯል። የፖለቲካ ትግሉ ሌላ አይነት direction እስከሚይዝ ድረስ ይሄ ጉዳይ ጉዳይ እንዲሆንም አልተደረገም። እንደ ማህበረሰብ እንደ ዜና እንዲሆንም የተደረገበት ጊዜ የለም። ከዛ ውጭ ግን sensitive ማህበረሰብ አለመፍጠር አይደለም፣ በፖለቲካም ንቃት ይሁን ጉዳይን ከራስ ጉዳይ ጋር አድርጎ አጀንዳ አድርጎ በየቀኑ የሚከታተል ማህበረሰብ ፈጥረናል ወይ? አብዛኛው ሰው የፖለቲካ ንቃት አለኝ የሚለው ሰው የሚጠየቅበት ነው። እኔ እንደ ማህበረሰብ እንዴት ሆ ብሎ አልወጣም ብዬ ጥያቄ አላነሳም። በጋራ እንዴት አላዝንም? I feel bad። ግን የመንግስት ባለስልጣናት ቢያቸው፣ symbol የሚባሉ ሰዎች ቢያቸው ጉዳያቸው አላደረጉትም። እንደ ማህበረሰብ ደግሞ ሁሉ ጊዜ leader ኡን ነው የሚመስለው አይደል? Elite ኡ እኮ ከማህበረሰቡ የሚወጣ reflection ነው። ሌላ ከሰማይ የሚመጣ elite የለም። ያ ማህበረሰብ፣ ያ elite የማህበረሰባችን reflection ሆኗል። ያንን መቀየር ስንችል፣ elite ኡን መቀየር ስንችል፣ political አቋሙ የማንጨቃጨቅበት elite መፍጠር ስንችል ነው እንደዚህ አይነት reflection ያለው ማህበረሰብ መፍጠር የምንችለው ብዬ ነው የማስበው።
የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስል ነበር። በተለየ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።